ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውዶቼ? ሳዳና ዩቲዩብ ቤተሰቦች ደህና ናችሁ ወይ? ዛሬ እንደምታዩት እንግዲህ ያው ወደ እናቴ ቤት ሊሄድ ነው እና ጓዜን ሸክፌ ሊሄድ ነው። እንደምታዩት ቀይ ልብሴን አዘጋጅቻለሁ። ግን ማለት ነው በጣም ሆድ ነው የባሰኝ ከምር ለመናገር ማለት ነው። የሆነ በቃ አለ አይደለ ሌላ ጉዳይ ምን ብዬ ልንገራችሁ፣ ተመልሼ እስከመጣ ድረስ ያው ዱአ አድርጉልኝ እናንተም በሰላም እስከምሆን ድረስ ማለት ነው። እና ጭንቅ ጭንቅ በቃ የሆነ የለም በቃ የሚሄድበት ጉዳይም አሳሳቢ ስለሆነ በቃ ፍርሃት ፍርሃት እያለኝ ነው። ያው ግን መሄድ ግድ ነው፣ እሄዳለሁ። ጠንቆኛል በጣም። እንደምታዩት ልብሴ ምናምን አዘጋጅቻለሁ። እንደ ድሮ ሁለት ልብስ ሶስት ልብስ አይደለም ይዤ የምሄደው፣ መዓት ልብስ ነው ይዤ የምሄደው። ከባድ ነው ብቻ።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቻናል ቤተሰቦች፣ የቻናላችን ቤተሰቦች እንዴት ናችሁ? ከኛ ጋር ሁሉ ሰላም ነው። ትናንትና በሰራሁት ቪዲዮ ሁላችሁም በጣም ተቆጥታችኋል። ሁላችሁንም የሚያበሳጭና የሚያናድ ቪዲዮ ሆኖ አግኝቼዋለሁኝ። እንግዲህ የሰው ሆኖ የማይሳሳት የለም። ምናልባት የተፈጠረ ስህተት አለ። እኔ ይሄን ያንን ነገር ያደረኩት ሙሉ በሙሉ ሌላ ነገር ሳይሆን እናንተን ለማዝናናት ወይ ደግሞ እናንተን በቃ የሚያዝናናችሁና የሚያስቃችሁ ነገር መስሎኝ ነው፣ እንደዛ አስቤ ነው። እንግዲህ ያው ለጥፋቴ ደግሞ ይቅርታ ጠይቃችኋለሁ እናንተንም። ከዚህ በኋላ ደግሞ በተሻለኝ አቅም እንግዲህ እንደ መጥፎ ነገሮች ወይ ደግሞ እንደዚህ የሚያናዳችሁ የሚያበሳጫችሁ ነገሮችን ላለማቅረብ ወይ ደግሞ ላለመስራት ኢንሻአላህ ሞክራለሁኝ። ያው የትናንትናውን ይቅርታ ጠይቃችኋለሁኝ። እንግዲህ ብዙዎቻችሁ ሀራም ነው ወይ ደግሞ ወንድ ልጅ ከሴት ጋር መመሳሰል የለበትም ነው የምትሉ ያላችሁኝ፣ እውነታችሁን ነው፣ ትክክል ነው። እንግዲህ እናንተንም አላህንም ይቅርታ ጠይቄያለሁ ኢንሻአላህ።
ከዛሬ ድረስ እናቴ ቤት ሲሄድ እንደዚህ አይነት ስሜት ተሰምቶኛል። መሄድ እስከ ዛሬ ሄዳለሁ እመለሳለሁ ብዙ ጊዜ፣ ግን አሁን የምሄድበት ጉዳይ በቃ ልወልድ ነው ምናምን ብዬ ምናምን ስለሆነ ነው መሰል የምሄደው፣ ውስጤ ፍርሃት ፍርሃት በቃ ጭንቅ ጭንቅ ይለኛል። አይዞሽ በርቺ፣ በቃ በሰላም ውለጂ ምናምን እንደምትሉት ሁሌም አሁን እንደምትሉኝ ተስፋ አደርጋለሁ። ለማንኛውም ይሄን ልብሴን አስተካክዬ ስጨርስ ደግሞ ውጭ ላይ ሌላ የማስተካክለው ነገር አለ። እናንተ ግን ያው የምላችሁ ነገር ዱአችሁ አይለይኝ። ጓዛ ብዝቻለሁ መሰል፣ ግን ያው ግድ ነው መያዝ ያለብኝ ነገር ነው ሁሉንም ነገር የያዝኩት ማለት ነው። በሰላም ወልጄ ደግሞ ቤቴ መጥቼ ደግሞ ቀዬን እየመለስኩኝ ቀዬን እያስገባባሁ ቤቴ መጥቻለሁ ብዬ ቪዲዮ እንደምሰራ ተስፋ አለኝ። ምክንያቱም ከቤት ስትወጡ የሚያጋጥማችሁ ነገር አይታወቅም። በዛ ላይ መውለድ ነው። ሰው ሲወልድ ሞት አለ፣ ምን አለ፣ ብዙ ነገር አለ። እንግዲህ ያው አታሟርች በራስሽ ላይ እንጂ ያው ሀቅ ነገር ነው የተናገርኩት። ስለዚህ ተመልሼ ደግሞ እናንተ ጋር በሰላም መጥቻለሁ ቤቴ ብዬ ቪዲዮ እንደምሰራ ተስፋ አድርጋለሁኝ።
Galatoomaa ሳዲ፣ ቻው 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 ቻው፣ ሳዲ ከሚሴ ቻው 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 ከሚሴ። ምን ነው ድክምክም ብሎሻል?
በጣም ደክሞኛል። ዛሬ ስለፋ ነው ያልኩት።
ኧረ እባክሽ።
አሁን ጫን ጫንና ገላዬን ታጥቤ ልሄድ ነው።
መሄድ ነው። አያ እባክሽ ገብስሽን ምንሽን ምንሽን አዘጋጅተሻል? ምን የቀረሽ ነገር አለ?
አሁን በቃ እዛ ሂጄ እናቴ ታስፈጨዋለች። መፈጨት ብቻ ነው የቀረው። ዳውን ጨርሷል።
ይፈጫል። ኧረ እንደ ጉድ ይፈጫል። አታስቢ።
አንተ ውስጥ ያንን ላሳያቸው ነው።
ደግሞ ምንድን ነው ይሄ?
ውይ ውይ፣ ለእኔ እኮ አንተ የማትሆነው ነገር የለም አይደል? ወላሂ አንደኛው የባማሞቂያ ተብሎ ማለት ነው የገዛ ነው 900 ብር ነው፣ 1000 ብር በሉት። 100 ብር የተቀነሰው ከ1000 ብር።
አይ መቼም ብሯን ለመናገር አንደኛ ነሽ። እሺ ተነሽ፣ ልበሹ።
አሳስበኛለች።
ልበሹማ ተነሽ።
ይሄ ወይባ ማሞቂያ እንግዲህ እንዲለበሳል። በነገራችን ላይ ከወሊድ በኋላ ነው። ከወሊድ በኋላ ይሻላል። ከወለዳችሁ በኋላ እንዲህ ታረጋላችሁ። ከስር ቦለቅያ ይቦለቃል። ከዛ እንዴት ናችሁ? ቁጭ ነው እዚህ ውስጥ ገብታችሁ
ግን ጅልባብ ነው የሚመስለው።
አዎ፣ ልብሳችሁን አውልቃችሁ ነው። ሙሉ ልብስ ያወልቅና ይሄን ብቻ ትለብሱና ከዛ ቁጭ ትላላችሁ። ጭሱ ከውስጥ እየጨሰ በቃ ትቦለቃላችሁ ማለት ነው። እና ወይ ባሁንም ከዚህ ነው የምታመጣልኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የሳዲና ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። እንግዲህ ዛሬ በጣም የሚያሳዝን ነገር ተከስቷል። ብዙ ወንድሞቻችን የመን ላይ በተፈጠረው አደጋ ህይወታቸው አልፏል። ህይወታቸው ከማለፍም በአሰቃቂ ሁኔታ በፈነዳው ቦምብ ይዘው ያሉበት እስር ቤት ውስጥ ቤቱ ድረስ የተቃጠሉት እስከ ቤቱ ለማለት ፈልጌ ነው። እንግዲህ ሁላችንም የተወሰነ ቪዲዮ ተንቀሳቃሽ ምስል ነገር አይተናል። እንደሞቱ የሞቱትን ምን አይነት እንደሆኑ አይተናል። በጣም ጥቁር ብለው ከስለው እንደ እንጨት ነው ተቃጥሎ የሞቱት። በጣም ያሳዝናል። በጣም አዝነናል። እንግዲህ ወንድሞቻችንን አላህ የጀነት ይበላቸው፣ ቤተሰቡንም አላህ እንግዲህ ጽናቱን ይስጣቸው ነው የምንለው። ከባድ ነው ይሄ ስደት ላይ ምን እንደሚገጥመን አናቅም። ኢንሻአላህ አላህ Subhanahu Wa Ta'ala ደግሞ ሁላችንም ከወጣነው ስደት በሰላም ወደ ሀገራችን ያብቃን እላለሁኝ። ዛሬም እኛም የሆነ ቪዲዮ ይዘንላችሁ መጥተናል። እንግዲህ አብራችሁን ቆዩ። ሰአዲም አሁን የሆነ ቦታ እየሄደች ነው።
አዎ ጓደኞቼ፣ እንግዲህ በጣም አዝኛለሁኝ። በጣም ነው የሚያሳዝነው እንደዚህ አይነት ነገር። ሰው ለስራ ብሎ ያልፍልኛል ብሎ ከሀገሩ ወጥቶ እንደዚህ አይነት ሁኔታ መሞትም አለ። አላህ ይራህማቸው፣ ለቤተሰቦቻቸውም አላህ እንደው መጽናናቱን ይስጣቸው ነው የምለው። እና ጓደኞቼ ያው አሁን እኔም ወደ ሐኪም ቤት እየሄድኩ ነው። ወደ ሀይቅ ልሄድ ነው በነገራችን ላይ። እና ከሐኪም ቤት የማመጣው የክትትል ወረቀት አለ። እሱን አምጥቼ ጓዜን ጠቅልዬ እሄዳለሁ ማለት ነው። ዱአ አድርጉልኝ።
እንግዲህ መውለድ በጣም ከባድ ነው። ሰው መቼ ህይወቱ እንዳልፍም አይታወቅም። በምን ምክንያትም እንደምንሞት አናቅም። ድንገት ነው በቃ ሰው አሁን በተለይ በአሁኑ ዘመን ላይ የድንገተኛ ሞት በጣም በዝቷል። ሁላችንም አላህ ነጃ ያውጣን ነው የምንለው። እንግዲህ እርስ በርስ ጥሩ ጥሩ ነገር እንደተሳሰብ፣ መጥፎ አስተሳሰብ ያልሆነ ነገር አያስፈልግም። ሁላችንም ደካሞች ነን። የሰው ልጆች በጣም ደካማ ነው። ስለዚህ እንግዲህ በያላችሁበት ዱዓ አድርጉ ነው የምንለው። መልካም ጊዜ ብለናል።
ተመልሼ ሶስት ሆነን ተመልሰን ሶስት ማለት ነው። እዚህ ቤት የምታየኝ ድጋሚ እንግዲህ ወርጄ ሶስት ሁኜ ሆናል። ኢንሻአላህ ኢንሻአላህ አላህ ያድርግልኝ እና እዚህ ቤት ስመለስ በድጋሚ ስመለስ ሶስት ሁኜ ነው የምታዩ ማለት ነው። እና እስከዛ ድረስ ደግሞ ያው ሁላችሁም እንግዲህ ዱአ አድርጉልኝ ነው ሁሌ እንደምለው ዱአ አድርጉልኝ። የእህትና የወንድም ዱአ ይደርሳል። እናንተም እንደ ቤተሰብ ናችሁ፣ ሁሉንም ነገር ታውቃላችሁ። ስለዚህ ዱአ አድርጉልኝ። ሻንጣው እየሞላ ነው፣ ግን በግዱ ይይዛል ሁሉንም በቃ እና ዱአችሁ አይለኝ ጓደኞቼ። ደግሞ ወደ ውጭ ሄጄ የማስተካክለው ነገር አለ። እዛም ቤቴንም አስተካክላለሁ፣ ዘጋጋለሁ፣ ብዙ ነገር ነው የምሰራው።